ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ነገር ሰላም ነው። እንደተለመደው አንድ ባለ ታሪክ ይዤላችሁ ቀርቤያለሁ ማለት ነው። የባለ ታሪካችን ታሪክ ምንድን ነው የሚለውን ከአፍታ ደቂቃ በኋላ ስንመለስ የምንመለከተው ይሆናል። ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። ተመልሰናል ተመልካቾቻችን። የወጣቶችን ሕይወት የምንዳስስበት ዝግጅት ላይ ነው የምንገኘው ማለት ነው። ዛሬም በጣም ብዙ ነገር እንደምታገኙበት፣ እንደምታተርፉበት፣ እንደምትማሩበት ምንም ጥርጥር የለንም። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ ከኛ ጋር ይሁን። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን።
በመጀመሪያ ጥሪዬን አክብረሽ ስለመጣሽ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዝሽኝ።
እስኪ በመጀመሪያ እንተዋወቅሽ።
ስሜ መሰረት ይባላል። ተማሪና ሰራተኛ ነኝ።
ተማሪና ሰራተኛ፣ ሁለቱን አንድ ላይ ማስኬድ እንዴት ነው?
እግዚአብሔር ይመስገን ቆንጆ ነው።
አሪፍ ነው።
አዎ።
ብዙ ጊዜ ትምህርትና ስራ ከባድ ነው አንድ ላይ ማስኬድ ስለሚባል።
አዎ፣ ግን ያው ካመጣጠንሽ ምንም አዎ።
ይቻላል። እሺ እንግዲህ መሲ እንኳን ወደ ኢቲአርቲ ሚዲያ በሰላም መጣሽ። ታሪክሽን ልታካፊን ስለመጣሽ በጣም እናመሰግናለን። በእኔም ስም በሚዲያውም ስም ማለት ነው። እንግዲህ የነገርሽኝ ነገሮች አሉና እስኪ በመጀመሪያ መሰረት ምን አይነት ህይወት ውስጥ ነበረች? አሁን ያለችበት ህይወት ከመምጣቱ በፊት ላይ ያሳለፈቻቸው አመታቶች ውስጥ ምን አይነት ህይወት ነው ያሳለፈችው?
እኔ በመጀመሪያ ከልብሴ ነው የምጀምረው። ማለት ልብሴ ስልሽ normal ልብሴ የማላረግ ሴት ነኝ እና ልብሴ ደግሞ ስልሽ በቃ ራቆቷ እንደምትሄድ እንደ እብድ አይነት ሴት ነበርኩኝ። እና በባለፈው ህይወቴ በጣም በቃ ምንም ደስ የማይል፣ እግዚአብሔር የሌለበት፣ በቃ ደስ የማይል ህይወት ነበርኩ።
አሁን እንግዲህ የነገርሽኝ ነገሮች አሉና እንደ ወደኋላ ስመልስሽ ልጅ ነሽ፣ አሁንም ልጅ ነሽ ታስታውቂያለሽ። እና እንደው ከልጅነት ጀምሮ እንደዚህ አይነት ህይወት ውስጥ እንዴት ገባሽ? ሰንበት ተማሪስ አልነበርሽም? የሰንበት ትምህርት ቤት ህይወት አልነበረሽም?
ሰንበት ተማሪ የሆነ ሰዓት ላይ ገብቼ ነበረ። 9ኛ ክፍል ነው ምናምን እያለሁ ገብቼ ነበር። ግን ሰንበት ተማሪ ጎላ ሰፈር ነበር ምኖረው በፊት ማለት ነው። እና እዛ ሰንበት ተማሪ ነበርኩኝ እና 2 ወር ምናምን ተምሬ ከዛ በኋላ ሳስበው ህይወቴና ትምህርቱ አንድ ላይ አልሄዳለኝ። ምክንያቱም ቤተክርስቲያን ስሄድ ረጅም ቀሚስ አድርጌ ነጠላ አድርጌ የሚሄድ ሴት የቤተክርስቲያን ሴት ሆንኩኝ። ከዛ ስወጣ ደግሞ ዓለማዊ ሴት ሆንኩኝ እና እንደዛ ስለሆንኩኝ ትምህርቱን መማር የለብኝም ብዬ አቋረጥኩት። እና ያው ልብሴም ስለሚያስጠላ ሰውም ሲያይኝ ደግሞ ደስ ስለማይል እኔም ደስ ስለማይለኝ እያስመሰልኩ ነው ይመስለኝ እግዚአብሔር ቤት ስሄድ። ስለዚህ ሰንበት ትምህርት ቤቱን አቋረጥኩኝ እና አልማርም ነበር።
አሁን በጣም ደጋግመሽ እየነገርሽኝ ያለሽ እንደውም ስለ ልብስሽ ነውና እስቲ እሱ ላይ ትንሽ ቆይታ እናድርግ። ይሄን ያህል ምን አይነት ልብስ ነበር የምትለብሺውና እንደዚህ ወጣ ያለ ልብስ ለብሳለሁ ብለሽኛል አይደለ? ያን እንድትለብሺ ያነሳሳሽ ነገር ምንድን ነው? ምክንያቱም ልጆች እያለን ከቤተሰብ ቁጥጥር ውጪ መውጣትም ትንሽ ከበድ ይላል። ቤተሰቦቻችን የሚያደርጉትን ነገር ነው የሚገዙልንን ነገር ነበር የምናደርገውና አንቺ በዛ እድሜ በልጅነት እድሜሽ እንዴት እንደዛ ልትሆኝ ቻልሽ?
እኔ እንኳን ቤተሰብ ገዝቶልኝ ሳይሆን አሁን ለምሳሌ ረጅም ቲሸርት ቢኖረኝ ቆራርጬው አጭር አደርገዋለሁ።
ቲሸርቱን?
አዎ። እና የሆነ ሰዓት ላይ ደግሞ ትልትል ቲሸርት መጥቶ ነበርና ፋሽን እየተለተልኩ በቃ በአጠቃላይ ልብሴን እቀዳደዋለሁ እንጂ የሚገዛልኝ normal ልብስ ነው፣ normal ነገር ነው። ሱሪም ደግሞ ሲገዙልኝ normal ነው። ምክንያቱም እቤትም አይፈልጉም፣ ልጃችን እንደዚህ ነች፣ ልጃችን እንደዚህ ምናምን መባል ስለማይፈልጉ normal ልብስ ነበር። ግን እኔ እየቀዳደድኩ ዲዛይን ነው ፋሽን ነው እያልኩ ነበር የምለብሰው። እና ካወቅሻት እዚች ጋር ትንሽ የምትለበስ ልብስ አለች ሰው ውስጥ የሚያደርገው ማለት አዎ፣ እሱን እኔ በባዶ አድርጌ እሄድ ነበር።
ፓካውት ነገር።
በቃ በባዶ ስልሽ ወይ ሸሚዝ እደርባለሁ አንዳንዴ፣ ደስ ካላለኝ ደግሞ አልደርብም። እና በጣም በቃ የሚያስጠላ ልብስ ሰውነቴን አሳይ ነበር ምናምን እና በቃ በጣም እኔ እንጃ።
ማህበረሰቡና ቤተሰቦችሽስ ግን እንዴት ነው? አንዳንዴ የማህበረሰቡ አስተሳሰብን ተጽዕኖ ያመጣልናል። Especially ልብስ ላይ አለባበስ ላይ በጣም ተጽዕኖ ያመጣልናል። እና ልጅ ነበርሽ፣ ገና ተማሪ ነበርሽ፣ ትምህርት ቤት ስትሄጂ አካባቢሽ ላይ ያለው ሰው እና ቤተሰቦችሽስ በዛ አለባበስ ምን ነበር የሚሉሽ?
ቤተሰቦቼ እኔ አሁን ማለት አክስቶቼ ጋር ምናምን ነበር የምኖረው እና አሁን ወደ አያቴ ልጠይቅ ስሄድ normal ልብስ አደርጋለሁ አዎ፣ ወይ ደግሞ እናት አባቴ ጋር ስሄድ እንደዛ።
እንዳትቆጣሽ።
እና እንደዛ ስለማደርግ ብዙም ቤተሰቦቼ አያውቁም ይሄ ልብሴ ማለት ነው። Even ትምህርት ቤት የማልዋሽሽ ነገር ትምህርት ቤት ስሄድ ሸሚዜን ወደ ውስጥ አድርጌው crop አድርገው ነበረ። በቃ በጣም crop ከመውደድ የተነሳ ማለት ነው። በጣም crop አድርጌው ትምህርት ቤት ምናምን እንደውም ተማሪዎች ምንድን ነው አዲስ ፋሽን ነው ወይ ምናምን እስከሚሉ ድረስ ቀሚሴ shapey ነው፣ አጭር ነው ምናምን high school ላይ ማለት ነው። እና ቤተሰቤ ብዙም አያውቁም እንደነገርኩሽ፣ ግን ደግሞ በሚያዩ ሰዓት ከላይ ድርብ አድርጌበት ነው ምናምን መወጣው። ከዛ ውጭ ስወጣ ነው ማውልቀው። ማህበረሰቡም እንደ ያልሺ ነገር ቤት ቤት ያው እንደምታውቂው ወይ ሺቲ ነው ምናምን ነው የምናደርገው፣ ብዙም አያውቁት እና ብዙም ስለማያውቁት ያን ያህል የእነሱ ተጽዕኖ የለውም።
እንደው ጓደኞችሽስ? አሁን ብዙ ጊዜ እኔ ጋር የሚመጡ ባለ ታሪኮች አሉና ወደ ነገር የሚገቡት ወይ በጓደኛ ግፊት ነው ወይ በተለያዩ ምክንያቶች ናቸው። እና አንቺ እንዳልሽኝ ደግሞ በጣም ብዙ ጓደኞች ነበሩሽ አይደለ? እነዛ ጓደኞችሽ ምን አይነት ጓደኞች ነበሩ?
ከጓደኞቼ ውስጥ በጣም ወጥ ጸባይ ያለኝ እኔ ነኝ። ሌሎቹ
አይመልሱሽም ነው እንደዛ በምታረጊበት ሰዓት ምንም አይሉሽም?
አንድ ጓደኛ ነበረችኝ high school ላይ almost 4 ዓመት ምናምን ጓደኛዬ እና እሷ የቤተክርስቲያን ተማሪ ነች እና እንደዚህ ስለብስ ምናምን ትቆጣኝ ነበር ሁላ፣ ለምንድን ነው እንደዚህ የምታደርጊው ምናምን። እሷ ጋር ሲሄድ ያው ጓደኞች ጋር ሲሄድ እንደነገርኩሽ ነው እና እሷ ትናደድብኛለች። እሷ ቤትም ሲሄድ ኧረ ቤተሰብ ምን ይላል ምናምን ትለኛለች። እሷ አሁን አብረን አይደለንም አሁን፣ ምክንያቱም ወደማይሆን መንገድ እንደምወስዳት ስላወቀች ትታኛለች። እሷ በጣም የቤተክርስቲያን ተማሪ ነች። ልብሷ ምናምን በቃ በጣም ስርዓት ያላት ልጅ ነች። እሷ ትመክረኝ ነበር፣ ግን እኔ በዛን ሰዓት አልሰማም። በቃ ምንም high level ላይ ነኝ ብዬ ነው የማስበው እና ምንም አልሰማም ነበር።
እንደነገርሽኝ focus የምታደርጊው ፋሽን ላይ ብቻ ነው። መቆራረጥ ገብቼ እንዴት ነው የምቆርጠው አይነት ነገር ላይ ስለሆነ ትምህርትሽ ላይ ችግር አላመጣም?
እውነት ለመናገር ትምህርቴ ላይ ብዙም ተጽዕኖ የለውም። ማለት በትምህርቴም ደህና ነኝ እና ያን ያህል ተጽዕኖ አላመጣብኝም።
እንደው መሰረት ግን ይሄን ሁሉ በምታደርጊበት ሰዓት እንዳልሽው በጣም ገና ልጅ ነበርሽ። በልጅነትሽ ነው እንደዚህ አይነት ልብሶችን የጀመርሽው በጣም በሚከብድ ጊዜ ማለት ነው። እና ቤተክርስቲያን ትሄጂ ነበር?
ቤተክርስቲያን የቅዱስ ሚካኤል በጣም ወዳጅ ነኝ እና ቅዱስ ሚካኤልን ቅዳሜ ወይ እሑድ ሳላየው አላድርም። የጎላ ሚካኤል ልጅ ነኝ እንዳልኩሽ፣ አሁን ፈረንሳይ መጥቼ ነው እንጂ ጎላ ነው ያደግኩት እና ምንም ቢሆን በቃ አልጠፋም ከስሩ።
ምን ይሰማሽ ነበር?
አፍራለሁ፣ ለመግባት አፍራለሁ። ግን በቃ መሄድ ስላለብኝ እና እሱን ማውራት ስላለብኝ በእርግጥ እለምነዋለሁ እኮ ህይወቴ ውስጥ ግባ ቀይረው ህይወቴን ምናምን እያልኩ still አሁን በጸሎቴም እነግረዋለሁ። ማለት ቅዱስ ሚካኤል ሆይ በህይወቴ ውስጥ እየገባ ህይወቴን አስተካክልልኝ፣ ጎዳኔን አንተ አሳምርልኝ እለዋለሁ እና እሄዳለሁ። አስቀዳሽ አይደለሁም ምናምን፣ ግን at least በሳምንት አንዴ እንኳን አልቀርም፣ እሄዳለሁ።
መሄድሽ ራሱ በጣም ጥሩ ነገር ነው። አብዛኞቻችን አሁን በቃ ያለፈው ህይወታችን ወይም ቀን ቀን ላይ የምናደርገው ህይወታችን ጥሩ ስላልሆነ እንዴት ቤተክርስቲያን እንገባለን ብለን እንቀራለን። ግን እንደዛም ሆኖ ደግሞ የሚሄዱ ጠንካራ ሰዎች ደግሞ አሉ። ልክ እንዳንቺ ትሄጂ ነበር። አሁን እግዚአብሔር ይመስገን ተለውጠሽ ነው የመጣሽው። ያኔ መሄድሽ ነው ዛሬ ላይ የጠቀመሽ እና እንኳን ደህና መጣሽ ለማለት ወዳለሁ። ከዛ በመቀጠል ሙዚቃ ታዳምጪ ነበር?
አዎ በጣም። ቲክቶክ የራሱ አሁን ከዚህ ሶስት account ምናምን አለኝ። የሙዚቃ በጣም አዳምጣለሁ። አዲስ የመጣ ሙዚቃ ምናምን አያልፈኝም። በጣም አዳምጣለሁ፣ በጣም እዘፍናለሁ ምናምን፣ በቃ በአጠቃላይ አያልፈኝም። እንደ ነገ ቤተክርስቲያን ልሄድ ዛሬ ማታ ይሄኔ በሙዚቃ ምናምን አብጃለሁ። በእርግጥ ክለብ ምናምን አልገባም፣ ግን ሙዚቃ በጣም አዳማጭ ነበርኩኝ በጣም።
ብዙ ጊዜ እዚህ ጋር የምነግርሽ ነገር ከሱስ ነው የመጣ ነው ብለው አንዳንድ ልጆች ታሪካቸውን ሲናገሩ ሱስ መጠጣት ወይ ማጨስ፣ መቃም ብቻ የሚመስለን ሰዎች አለን። ግን አሁን አንቺ የነበርሽበት ራሱ በራሱ ራሱ እኮ ሱስ ነው።
ሱስ ነው። አዎ።
ምክንያቱም ደህና ልብስ ተገዝቶልሽ ያን ልብስ እስክትቀጂው ድረስ መቸኮል መፈለግ ማለት ራሱን የቻለ ትልቅ ሱስ ነው አይደለም?
እውነት ነው። አዎ።
ከዛ ነው የወጣሽው። ወደ ቤተሰቦችሽ ልምጣ አሁንም እና ቤተሰቦችሽ እንዳልሽው ምንም የሚያውቁት ነገር የለም። ግን አንዳንዴ እኮ ውጪ ላይ እያደረግሽ ቤተሰቦችሽ ጋር ማታደርጊው ነገር የሆነ ይጨንቅሻል። እንዴት ነው አንድ የሚሰርቅ ሰው እንዳያውቁበት ይጨነቅ ነበር። አንቺ ጋር እንደዛ አይነት ነገር ነበር?
አዎ፣ እኔ ጋ የሆነ ሰዓት ላይ በጣም አፍር ነበረ። ማለት አጎቴ የምልሽ እሱ ውጪ ምናምን ስወጣ ያይ ነበር እና እሱ ይናደድብኝ ነበር። ለምንድነው እንደዚህ የምታደርጊው? ለምንድነው እንደዚህ የምትለብሺው? ምናምን። እና የሆነ ሰዓት ላይ በቃ ማፈር ጀመርኩኝ። ግን ደግሞ በጣም ልቤ ተራራ ከመሆኑ የተነሳ የሆነ ሰዓት ላይ በቃ አድጌያለሁ ተውኝ ምናምን አይነት style አመጣሁ። በቃ ስላደግኩኝ በራሴ የራሴን ህይወት ራሴ፣ እነሱ እንደውም ይመክሩኛል፣ እንደዚህ ወንድ እንደዚህ ያደርጋል ምናምን ተይ ምናምን ይሉኛል። ግን እኔ በቃ ራሴን ራሴ አውቃለሁ፣ ራሴን እቆጣጠራለሁ፣ ራሴን እችላለሁ ምናምን ነበር የምለው።
ቅድም ስታነሽልኝ ደግሞ ምን አንስተሽልኝ ነበር? ስለ ጓደኛ አንስተሽልኝ ነበር እና እስቲ ስለሱ ትንሽ አጫውቺኝ።
ስለ ጓደኛ ያው በአሁን ሰዓት ላይ cheat ማድረግ ወይም ደግሞ ስለ ወንድ ጓደኛ ነው እና ጓደኛ መያዝ በአንዱ ላይ አንዱ ላይ መያዝ normal ነገር ነው በአሁን ሰዓት ላይ ስናስበው። ግን እኔ ቁጭ ብዬ ሳስበው፣ የድሮ ህይወቴን ሳስበው ምናምን አንድ ሰውን ይዘሽ ሌላ ሰው መያዝ እንደ አመንዝራነት ነው። ደግሞ ከአስርቱ ትእዛዛት ውስጥ አንዱ አታመንዝር የሚለው ነው እና በጣም እሱን ነገር እጥስ ነበረ። አንድ ጓደኛ ይዤ ከዛ እዚህ ጋር አንድ ጓደኛ፣ ምንም ትንሽ ልጅ ብሆንም ወይም ደግሞ የሆነ high school ላይ ምናምን ብሆንም፣ እድሜ ገና ነው ምናምን ብልም ወይም mature አይደለሁም ብልም ግን ደግሞ በእግዚአብሔር ዘንድ ሁሉም ነገር ማወቅ አለብን አይደለም?
በጣም ልጅ ነበርሽ አሁንም በዛ ሰዓት ማለት ነው። እና ብዙ ጊዜ በልጅነታችን የምናደርጋቸው ነገሮች፣ ሳናስተውል የምናደርጋቸው ነገሮች ይጎዱናል። በሰዓቱ ላይ ምንም ነገር ላይሰማሽ ይችላል። አሁን አልፈሽ ስታዩ ነው ግን ያኔ የሰራሽው ስህተት በልጅነት፣ ያው ልጅም ስለሆንሽ በልጅነት የምትሰሪያቸው ስህተቶች አሁን ላይ ነው ዞር ብለሽ የምታያቸው። እና ያን ጊዜ ላይ ሰላም እንደዛ ስትሆኚ ግን ሰላም ይሰማሽ ነበር? Normal ነበር የሚመስልሽ ላንቺ?
ምንም ነገር አይሰማኝም ባይገርምሽ። በቃ እንደውም እኔ በቃ በጣም ስታይለኛ ነኝ፣ በእኔ አስተሳሰብ በጣም ስታይለኛ ነኝ፣ ወንዶች ሁሉ ይፈልጉኛል፣ በጣም ተፈላጊ ነኝ። እንደዛ ብዬ ነው የማስበው። በቃ ከጓደኞቼ ውስጥ ጓደኞቼ ደህና ናቸው የሚባሉት እንደ እኔ ነኝ በቃ የወጣሁ ያልኩሽ አይደል? ስለዚህ እነሱን ፋራ እኔን አራዳ አድርጌ ነው የማስበው። እና መንገድ ላይ ስለከፍ ምናምን በቃ በጣም ነው ደስ የሚለኝ፣ እንዴ ተፈልጌ እኮ ነው ምናምን። ግን ይሄ ነገር አሁን ላይ ሲታሰብ ሳስበው ምናምን
አንቺ በዛን ጊዜ አይምሮሽ ውስጥ የፈጠርሽው ምስል ነው። በቃ እንደዛ ሲሉኝ ይሄ አራድነት ነው የሚለውን ምስል አንቺ በጭንቅላት ስለፈጠርሽው ነው።
አዎ በጣም።
እሺ መልካም። ያለፈው ህይወትሽን ይሄን ያህል ቆይታ ካደረግን እስኪ አሁን ያለችዋን መሰረት፣ ሙሉ ለሙሉ የተለወጠችዋን መሰረት እንዴት ወደ መለወጥ መጣች? እንዴት ነው አሁን የነገርሽኝ ነገሮች ሁሉ ትተሽ ጉዞሽን ወደ መንፈሳዊነት ያደረግሽው? በምን አይነት አጋጣሚ ነበር?
አጋጣሚው በእርግጥ ካሰብኩኝ ማለት እግዜር ሰው ያስባል እግዜር ይፈጽማል ነው እና ካሰብኩኝ ቆይቻለሁ ስልሽ ቀሚስ ማድረግ ካሰብኩኝ፣ መለወጥ ካሰብኩኝ በጣም ቆይቻለሁ። ግን አንዳንዴ አስበሽ ማይሆን ነገር አለ። ለምሳሌ አሁን የተለወጥኩት አብይ ጾም በገባ ጊዜ በቃ በጣም መጸለይ አለብኝ፣ ጾሙንማ መጾም አለብኝ ምናምን ብዬ አሰብኩኝ እና ቀን በቃ ጠዋትም ማታም በጣም እጸልይ ነበር። እግዚአብሔር በሚያውቀው በጣም እጸልይ ነበረ፣ ሰግድ ነበረ ምናምን። እና በቃ በተለይ ደግሞ የቅዱስ ሚካኤል ወዳጅ ነኝ ብዬሻለሁ። እሱን በጣም እለምነዋለሁ ህይወቴን እንዲቀይርልኝ፣ ይሄ ህይወት አሪፍ እንዳልሆነ። በዛ ላይ ደግሞ ቲክቶክ ላይ ቤተልሔም ነገደ የምትባላለች እና እሷንም ሳያት የእሷን መለወጥ ሳይ inspire አደረገችኝ። በጣም በጣም ነው በቃ በህይወቴ ውስጥ እሷ የሰራችው ማለት ነው። እሷን ሳያት በጣም ነው በቃ ደስ የሚለኝ ምናምን እና መለወጧንም ሳየው የአሁን ህይወቷንም ሳየው መቼ ነው እንደሷ መሆነው ብዬ አስብ ነበር። ከዛ መጸለይ ጀመርኩኝ። ከዛ በኋላ እያንዳንዱን ሱሬን ምኔን ምኔን እያንዳንዱ ነገር መጣል ጀመርኩኝ። በቃ ሁሉን ነገር፣ ምክንያቱም ዛሬ ልለወጥ ብዬ ቀሚስ ብለብስ ነገ ሳየው ያምረኛል። ስለዚህ ማውጣት ጥዬ ማለት አውጥቼ መጣል አለብኝ ብዬ አሰብኩኝ፣ ጣልኩኝ። ከዛ በኋላ እንግዲህ አሁን ያለችው ነኝ።
ዛሬ ላይ ደርሰሻል።
አዎ።
ተመስገን ነው ዛሬ ላይ በመድረስሽ።
እግዚአብሔር ይመስገን።
አሁን አንቺ ካልሽው ንግግር ምንድን ነው መሰለሽ የተረዳሁት ነገር፣ ብዙ ሰው ይሄን ፕሮግራም ዋናው ኢቲአርት ሚዲያ የሚያዘጋጅበት ምክንያት በጣም ብዙ ሰው መለወጥ ይፈልጋል። በጣም ብዙ ሰው ግን እንዴት ነው መለወጥ የምችለው? ይሄ መንገድ የጠፋባቸው አሉና አሁን ልክ ያንቺን ታሪክ ሲያዩ ለካ እንደዚህ መለወጥ ይችላል፣ ለካ እንደዚህም አይነት ታሪክ አለ ይላል። በጣም ብዙ የተለያየ ታሪክ ስላለ ማለት ነውና አንቺ ስትጀምሪ ከጸሎት ነው የጀመርሽ። በጣም ትልቅ ነገር ነው ከጸሎት መጀመር። ምክንያቱም ጸሎት ለማድረግ በጣም አደል ሰይጣን የሚያሰንፈው፣ ታይ ደክሞሻል ምናምን ነገር ይለናል አይደለም?
አዎ አዎ እውነት ነው።
እሺ አብይ ጾም ውስጥ ነው። እንዴት ነበር የመጀመሪያ ጊዜሽ? አሁን ረጅም ዓመት ነው ቅድም እንደነገርሽኝ ረጅም ዓመት በእንደዚህ አይነት ህይወት ውስጥ ነው የቆየሽው። ቤተክርስቲያን ትሄጃለሽ እንጂ ጸሎት አታደርጊም ነበር። So የመጀመሪያው ጸሎት ስታደርጊ እንዴት ነበር? አልከበደሽም? አልተጫጫንሽም?
የመጀመሪያ ጊዜማ ጠዋት ራሱ በጠዋት ተነስቼ ጸልያለሁ ስል እንቅልፍ ይዘኝ ነበር ምናምን። ግን እንደዛም ሆኖ ተነስቼ ስራም ቢረፍድብኝ፣ ስራዬ በጣም ቅርብ ነው ከቤቴ፣ ግን እንደዛም ሆኖ ቢረፍድብኝም ጸልዬ ነው የምገባው። ማታም ደግሞ እንዲሁ ከስራ ደክሞኝ ነው ምናምን የምመጣው፣ ግን እንቅልፍ እንቅልፍ ይለኛል ምናምን፣ ግን ሳልጸልይ አላድርም። ምክንያቱም ጸልዬ ሳድርና ሳልጸልይ ሳላድር በጣም በቃ ልዩነት አለው ስልሽ፣ ጸልዬ ሳድር በጣም ሰላም አለው ውስጤ፣ በቃ በጣም ሰላም አለው በጣም ማለት ነው። ግን ሳልጸልይ ሳላድር ስቀር የወደፊት ማንነት ይመጣብኛል። እንደዚህ ብሆንስ፣ እንደዚህ ባልበረታስ? ምክንያቱም ሞክሬዋለሁ። ቀሚስ ላድርግ ብዬ ተመልሻለሁ ወደዛ፣ crop አላደርግም ብዬ ተመልሼ አይቼዋለሁ አዎ።
መጀመሪያ ላይ ማለት ነው።
እና እንደዛ ቢሆንስ ብዬ ሰጋለሁ። እና በቃ ስጸልይ በጣም ሰላም ስለሚሰማኝ እንደምንም ብዬ እጸልያለሁ፣ እንደምንም ብዬ በቃ እነሳለሁ ምናምን ከእንቅልፌ። ከዛ ላይ እየለመድኩት ስመጣ እግዚአብሔርም እያበረታኝ መጣ። ቅዱስ ሚካኤልዬም እንደነገርኩሽ ነው እያበረታኝ መጣ።
ጸሎት ጀምረሽ በስንት ጊዜ ውስጥ በፊት የነበሩት ልብሶችሽን ማቃጠል ቻልሽ ወይ ሙሉ ለሙሉ ከዛ ህይወት ወጥተሽ ወደ መንፈሳዊ አሁን ወዳለሽበት ህይወት ውስጥ መጣሽ? ቢያንስ በስንት ጊዜ ማለት እንችላለን?
በጣም በአጭር ጊዜ ነው። Almost 4 ወር ምናምን።
4 ወር። እግዚአብሔር በጣም ቀርቦሻል።
በጣም እግዚአብሔር ይመስገን።
ለአመታት የነበርሽበትን ህይወት አስትቶ አሁን አዲሷን ማንነት ሰጥቶሻል አይደለም? አሁን ምን ይሰማሻል? የበፊቱን ስታስቢ አሁን ላይ ያለሽ ስሜት ምንድን ነው?
ስለ ራሴ ሳስብ የእግዚአብሔርን ድንቅ ተአምር አያለሁ። ምክንያቱም እግዚአብሔር እንደዛም ለብሼ አልተወኝም፣ እንደዚህም ሆኜ አብሮኛል እና እንደዛ በነበርኩበት ጊዜያት አብሮኝ ስላለ እግዚአብሔር ይመስገን። ግን ደግሞ እሱን ስላስከፋሁት በቃ በጣም አስጨንቄዋለሁ ማለት ይቻላል። ምክንያቱም እንደዛ እየለበሽ መውጣት ምናምን በጣም በቃ የሚያስጠላ ነገር ነው በጣም። ምክንያቱም ሰው ራቁቱን መሄድ ማለት ካላበደ በስተቀር ጤነኛ ሆኖ በጣም ይከብዳል። እና ያንን ህይወት ሳስበውና አሁን ያለሁበትን ሳስበው እኔ እንጃ ብቻ
መናገር መግለጽ ራሱ ከባድ ነው አይደለ?
በእውነት።
ማመዛዘን በራሱ በጣም ከባድ ነው። ያን ህይወትና ያ ጨለማ ነው፣ አሁን ያለሽበት ደግሞ ብርሃን ነው።
አዎ
ማለት በቃ ምንም የሚገለጽ አይደለም። እና ብዙ ጊዜ ደግሞ ለውጥ የሚመስለን ከሌላ ቤተ እምነት መጥተው የሚቀላቀሉን ይመስለናል። አንዳንዴ ግን ትልቁ ለውጣችን እኛ እዚህ ቤት ውስጥ ሆነን ደግሞ የጠፋን አለን አይደለ? በብዙ ነገር የጠፋን አለን። ልክ አንቺ ጠፍተሽ እንደነበረው በጣም ብዙ ወጣቶችም ጠፍተው እንደነበረ በቤቱ በጣም ብዙ የጠፋን ልጆች አለን። እና እንግዲህ እግዚአብሔር ቀኑ ደርሶ አንቺን ወደ ቤቱ መልሶሻል። እንግዲህ እኛ የጠፋነውንም ቀናችን ደርሶ ይመልሰን።
አሜን።
መጀመሪያ ላይ ስለ ሰንበት ትምህርት ቤት ስጠይቅሽ ጀምሬ ነው ያቆምኩት ብለሽኛል። አሁን ላይስ ምንድን ነው የምታስቢው ስለ ሰንበት ትምህርት ቤት?
አሁን ላይ ፈረንሳይ ነው እና የምኖረው አያቴ ጋር። እዛ አንቀጸ ምሕረት ቅዱስ ሚካኤል የሚባል ቤተክርስቲያን አለ። በእርግጥ ገነተ ኢየሱስም ገነተ ማርያምም አለ። ግን እኔ የምማረው አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው።
እየተማርሽ ነው ሰንበት ትምህርት ቤት አሁን ከተለወጥሽ በኋላ ማለት ነው።
አዎ ገባ። አዎ እና እዛ እየተማርኩ ነው።
እሺ።
የሰንበት ትምህርት ቤት በጣም ነው ደስ የሚለው። ማለት እዛ ገብተሽ ስለ እግዚአብሔር ስለ ስርዓተ ቤተክርስቲያን በጣም ያስተምራሉ፣ ስለ ሃይማኖትሽ እና እሱንም ደግሞ ስማር more ደግሞ በቃ እንትን ጠንካራ እንደሆነ አደረገኝ ሰንበት ትምህርት ቤቱ ማለት ነው። እና እሱንም ያው ከተለወጥኩ በኋላ ነው፣ almost 4 ወር ምናምን ነው የሚሆነኝ።
በጣም ጥሩ። ሰንበት ትምህርት ቤት የኛ የኦርቶዶክሳውያን ትልቅ መሰረት ነው። ሰንበት ትምህርት ቤት የተማረ ሰው ወድቆ አይወድቅም በጭራሽ ማለት ነው። እና ብዙ ጊዜ እንደውም ሰንበት ትምህርት ቤት ተማሪ ነን ስንባል በቃ ከልጅነት ጀምሮ ነው ይሄ ሰንበት ተማሪ፣ አንድ ሰው ሰንበት ተማሪ ነው የሚባለው ወይ ሰንበት ትምህርት ቤት የሚማረው ልጅ እያለ ነው የሚል ሀሳብ አለ ሁላችንም ውስጥ።
አዎ
ግን ትልቅ ተኮኖም ሰንበት ትምህርት ቤት መጀመር ይቻላል፣ እንደ አዲስ መማር ይቻላል።
አዎ መግባት ይቻላል።
ልክ አንቺ እየተማርሽው እንዳለ ማለት ነው። እና ከልጅነት ጀምሮ ብቻ ሳይሆን በየትኛውም ሰዓት በየትኛውም እድሜ ወልደሽም አግብተሽም ሰንበት ትምህርት ቤት ሁሌም ስላለች ሁላችንም ሰንበት ትምህርት ቤት ገብተን መማር እንችላለን ማለት ነው።
እውነት
ይሄ እንግዲህ በአንቺ ያየነው ነው።
እውነት ነው። አዎ
እንደው መሲ አንድ ጥያቄ ሳልጠይቅሽ ማለፍ የማልፈልገው ጥያቄ አለን ነው። አይቻለሁኝ ቲክቶክ ላይ ስትሰሪ comment ኦችሽን አይቻለሁ እና ሻሽ ታስሪያለሽ እና ሙስሊም ነሽ የሚል comment አይቻለሁ። ገዳም ልትገቢ ነው እንዴ የሚል comment ኦችን አይቻለሁኝ እና ሻሽ አስረሽ ከስር ከላይ ትደርቢበታለሽ እና እስኪ ስለሱ ነገር ትንሽ አጫውቺኝ።
አዎ ስለሱ ነገር
መቼም ብዙ ጥያቄ ይቀርብብሻል፣ እርግጠኛ ነኝ።
አዎ፣ መነኩሴ ነሽ ወይ? እቤትም ሲጀመር አይቀበሉኝም ይሄን ነገር። ግን ምንድነው ዋናው point እኔ መሸፈን ነው በቃ ዋናው ሀሳቤ። እስከዛሬ ተገልጬ ኖሬያለሁ። ምንም ያተረፍኩት ነገር የለም ከጉዳት ውጪ፣ ከማዘን ውጪ፣ ከሀዘን ውጪ ምንም ያተረፍኩት ነገር የለም። እና አሁን ግን መሸፈን በቃ መሸፈን እንዳለብኝ፣ በዛ ላይ ራሴን ገላልጬ መሄድ እንደሌለብኝ ስላሰብኩኝ፣ እንደገናም ደግሞ እግዚአብሔር ትእዛዛቴን ብትወዱኝ ትእዛዛቴን ጠብቁ ብሏል። እና አሁን ብዙ ሰዎች አንደኛ ቆሮንቶስን ስናነሳላቸው ሴት ልጅ ትሸፈን የተባለችው ስትጸልይ ብቻ ነው ይላሉ። በእርግጥ አሁን እንደዛ ነው የሚለው፣ ግን እኔ ብዙም ባላቅም ግን ስለ መጽሐፍ ቅዱስን ስተረጉሚ በቀጥታ መንገድ አይተረጎምም። ማለት በብዙ መንገድ አሁን አባቶቻችን እንደውም አባቶቻችን በዚህ ነገር ላይ መልስ ቢሰጡ ደስ ይለኛል። ምክንያቱም ለምን እንሸፈናለን ምናምን። ግን አሁን እኔ መጽሐፍ ቅዱስ ልጠቅስ ሳይሆን በቃ የመሸፈኔ ምክንያት በቃ እስከዛሬ ተገልጬ እኖራለሁ። ስለዚህ አሁን መሸፈን አለብኝ። በተሸፈነች ሴት ውስጥ ሴት ልጅ መሸፋፈን እንዳለባት፣ ቀሚስ መልበስ እንዳለባት እናውቃለን። በኦርቶዶክስ እምነትም ይሄ ነው የሚያስተምረው እና ለዛ ነው። በዛ ላይ ደግሞ ቤተልሔም ነገድ ያልኩሽ ድጋሚ ያነሳኋት እሷም ስለምትሸፈን፣ እሷንም በጣም ስለምወዳት፣ እሷንም ስለምከተል ለዛ ነው።
ለምን መሰለሽ ይሄ ብዙ ጊዜ አሁን ደግሞ ቲክቶክ ላይ በጣም የሚሸፋፈኑ እህቶችን እያየን ነው። ጥሩ ነው፣ እግዚአብሔር ያዝልቃቸው። ግን ምንድነው መሰለሽ የብዙ ሰው ጥያቄ የስሜት ብቻ እንዳይሆን፣ የጊዜያዊ ብቻ እንዳይሆን። አሁን ብዙዎቹ ሲጠየቁ ቅዱሳን አንስት ይሸፋፈናሉ፣ እመቤታችን ቅድስት ድንግል ማርያም ትሸፋፈናለች ነው መልሳቸው። ልክ ናቸው። ግን የስሜት ነገር ብቻ እንዳይሆን ይላል ሰው ማለት ነው፣ ይፈራል። እና ይሄ አንዴ አድርገን በስሜት ተነሳስተን ሰው ስላደረገ ብቻ አድርገን እንዳንተወው የሚል ሀሳቦች አሉ። አንቺ እንዴት ትረጃዋለሽ?
አዎ፣ እሱ እውነታቸውን ነው። ምክንያቱም እኔም የጾሙ ጊዜ ወይም ከጾሙ በፊት ልሸፈን ብዬ እንደነገርኩሽ ቀሚስ ልልበስ ብዬ ልሸፈን ብዬ ነበረ። ከዛ አውልቄዋለሁ። በቃ አውልቄ ምንድነው መሸፈን ሲሉኝ እቤትም ብዙ ሰው ምንድነው መሸፈን ሙስሊም ትመስያለሽ ምናምን ሲሉኝ አውልቄዋለሁ። ግን ምንድነው ዋናው ነገር መበርታት ነው። እንዲያበረታን ደግሞ መጸለይ ነው። ሌላ ምንም ነገር የለውም። ምክንያቱም ሴጣን የሚፈትንሻል የሆነ ነገር ስታረጊ፣ ወደ እግዚአብሔር ስትቀርቢ የሚያደናቅፉ ድንጋዮች በጣም ብዙ ናቸው። ግን እነዛን ድንጋዮች ደግሞ ማለፍ የምትችይው በመጸለይ ነው። አሁን እኔ ቲክቶክ ላይ እንዴት ነው የምሸፈነው ምናምን ይሉኛል። ግን ዋናው ነገር መጸለይና ከልብ መጸጸት። በቃ ከልብሽ ተጸጽተሽ ከጸለይሽ ለእግዚአብሔር ምንም የሚሳነው ነገር የለም። እና እነሱም እንዳሉት እውነታቸው ነው። ስሜት ብቻ እንዳይሆን የሚባለው ነገር እውነት ነው። ምክንያቱም ስሜት ብቻ ሆኖ አይቼዋለሁ እኔም። ግን ደግሞ አበርታኝ ብዬ ስለምጸልይም አንተ በቃ ግባበት ሁሉም ነገር ላይ ብዬ ስለምጸልይ ለዛ ነው እስካሁን የቆየሁት። ከዚህ በኋላ እሱ ያበርታኝ።
አሜን፣ ያበርታሽ።
አሜን።
ያው እንግዲህ የብዙዎቹ ጥያቄ ተመልሷል ብዬ አስባለሁኝ። ያው እንዳልሽው ነው፣ ከልብ ከተነሳን ከልብ ከተጸጸትን እናደርገዋለን። ያው ሰው በማየት አሁን አንዳንድ ሰው ቅድም እንዳልኩሽ በቃ አንቺን ስለሚወዱሽ ወይ አንቺን ቲክቶክ ላይ ብቻ social media ላይ ስለሚያዩሽ ወይ እኔም እኮ እንደሷ ብሆን የሚባል ነገር አለ እና ለዛ ነው ይሄን ጥያቄ ያነሳሁልሽ። እንግዲህ በቂ መልስ መልሰሽላቸዋል። ለእኔ በቂ መልስ መልሰሽልኛል። ለተመልካቾችም እንደመለሽ አልጠራጠርም። እንደው መሰረት ስትመለስ ያው ጸሎት አለ እንዳልሽው፣ ጠዋት ትጸልያለሽ፣ ማታ ትጸልያለሽ፣ ከዛ ስራ ትገቢያለሽ። እና ግን ምንድነው እኛ ኦርቶዶክሳውያን ደግሞ ልክ በተለይ ልብ ከገዛን በኋላ የምናዳምጣቸው ስብከቶች፣ መዝሙሮች ሊኖሩ ይችላሉ ህይወታችን ላይ በጣም ተጽዕኖ የሚያመጡ ማለት ነው። እና አንቺ ጋር እንደዚህ አይነት ነገር ነበር?
አዎ በጣም።
እስኪ እነማንን ታዳምጪ ነበር?
ዲያቆን ሄኖክ ኃይሌን በጣም አዳምጣለሁ። አባ ገብረ ኪዳንን፣ ኢዮብ ይመኑን። ግን specially ዲያቆን ሄኖክ ኃይሌን በጣም ብዙ ወጣቶችም ስለተመለሱ በሱ ምክንያት በጣም አዳምጠዋለሁ እሱን እና በጣም ሁሉንም ስብከቶችን ነው የማዳምጠው። በዛ ላይ መዝሙር ደግሞ ካልሽኝ የአቤል መክብብን የእሱንም አዳምጣለሁ። እንደገና ደግሞ በጣም የምወደው መዝሙር ያረጃል የዓለም ዝና የገብረ ዮሐንስ።
አዎ ገብረ ዮሐንስ።
ካልተሳሳትኩ።
አዎ ልክ ነሽ።
የእሱን መዝሙር በጣም አዳምጣለሁ እና በጣም ነው የማዳምጠው። ዲያቆን ሄኖክ ኃይሌን በጣም አዳምጠዋለሁ። መጽሐፉንም በጣም ስፈልግ ነበር፣ ግን እግዚአብሔር ይመስገን እዛው መስሪያ ቤት ውስጥ መሳቢያ ውስጥ አገኘው የእሱን መጽሐፍ ማለት ነው። እና እሱንም ሳነብ የብርሃን እናት የሚለውን ሳነብ የእመቤታችንን ፍቅር በጣም የገለጸበት፣ በጣም የጻፈበት፣ በቃ እመቤታችን እንዴት መውደድ እንዳለብን ምናምን እየጻፈበት ነው እና እሱንም ሳነብ እነሱ ናቸው ያጠናከሩኝ።
አሁን ላይ የእነሱ ያ ነገር መስማትሽ ማንበብሽ ዛሬ ላለሽበት ህይወት ትልቅ ዋስትና ነው ማለት ነው።
በጣም በጣም።
መልካም ያቆይሽ።
አሜን አሜን።
እንደው በመጨረሻ ወደ መጨረሻ ጥያቄ ስመጣ ገጣሚ ናትም ብለውኛል፣ እውነት ነው?
አዎ ሞካክራለሁ።
ከበፊትም ነው ወይስ አሁን ነው?
አይ ድሮም እሞክራለሁ።
መቼም አንድ ግጥም ይዘሽልን መተሻል ብዬ ተስፋ አደርጋለሁ አይደል?
አዎ።
እሺ፣ ግጥሙን መጨረሻ መዝጊያችን ላይ ታቀርቢልናለሽ። እንደው በመጨረሻ ግን specially በአንቺ እድሜ ላሉ ገና የወጣትነትን እድሜ እየጀመሩ ላሉ እህቶቻችን የምታስተላልፊው መልእክት ካለሽ ከራስሽ ከህይወትሽ ተነስተሽ እድሉ ልስጥሽ። ማመስገን የምትፈልጊውም አካል ካለ በዚሁ አጋጣሚ።
እሺ፣ አመሰግናለሁ። በመጀመሪያ ማመስገን የምፈልገው ያው እግዚአብሔር አካል ባይባልም ግን እግዚአብሔርን በጣም ማመስገን እፈልጋለሁ። ለሁሉም ነገር እግዚአብሔር ይመስገን። ቅዱሳን መላእክት ይመስገኑ። ቅዱስ ሚካኤል በሕይወቴ ስላለ ስለነበረም ስላለም ስለሚኖርም ቅዱስ ሚካኤል በጣም አመሰግናለሁ። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ለእሷ ይሁን። ሌላ ደግሞ የምለው ነገር ማመስገን የምፈልገው የኦርቶዶክስ ሰባኪያን መምህራንን፣ ምክንያቱም በጣም ለውጥ እያመጡ ነው በሰው ልጅ ላይ፣ በራሴ አይቼዋለሁ። በጣም ለውጥ ስላመጣልኝ ሁሉንም እንዲህ እንዲህ ብዬ አልዘረዝርም፣ ግን ሁሉንም በጣም ማመስገን እፈልጋለሁ። ቲክቶክ ላይ እንደዚህ ተለውጠው የራሳቸውን life share የሚያደርጉ ለሌሎች ሰዎች መለወጥ ምክንያት የሆኑትን ቤተልሔም ነገደን በጣም ነው የምወዳት። እሷን በጣም አመሰግናለሁ። ሌላ ማስተላለፍ የምፈልገው መልእክት ያው ሁሉም ነገር ያልፋል ስልሽ ዛሬ በውበትሽ ብትመኪ ምናምን ሁሉም ነገር ያልፋል። በቃ ሁሉም ነገር ስለሚያልፍ አንድ መያዝ ያለብን ነገር እግዚአብሔርን ነው። እግዚአብሔርን በጊዜ መያዝ፣ ንስሐ መግባት እንዳለብን ነው። አሁን በእኔ እድሜ ላሉ ሴቶች የምናገረው አሁን በዚህ ዘመን በጣም በቃ የተመሰቃቀለ ዘመን ነው። አንዳንዶቹ እንደዚህ የተለወጠም አለ፣ አንዳንዱ ደግሞ ሊለወጥ ፈልጎ ያቃተው አለ። እንደገና ደግሞ በጣም over የወጣም አለ። እንደኔም ህይወት የድሮ ህይወቴን የሚኖር ሰው አለ። አሁንም እንግዲህ እነሱን እግዚአብሔር ይመልሳቸው። ግን ማስተላለፍ የምፈልገው መልእክት በቃ ሁሉም ስለሚያልፍ በጊዜ እግዚአብሔርን ብንይዘው።
በጣም ቆንጆና አስተማሪ መልእክት ነው ያስተላለፍሽው። እዚህ ስቱዲዮ ድረስ መጥተሽ ይህን ድንቅ ታሪክ ስላካፈልሽን፣ ለእኔም ለተመልካቾቼም ስላካፈልሽን በእግዚአብሔር ስም በጣም ነው የምናመሰግነው።
እኔም እዚህ ድረስ ስለጋበዛችኝ አመሰግናለሁ።
ተመልካቾቻችን ከመሰረት ጋር የነበረን ቆይታ እንግዲህ ይህንን ይመስላል። በጣም ብዙ ነገር እንደተማራችሁበት እንዳተረፋችሁበት ምንም አንጠራጠርም። የኔ ህይወት ያስተምራል፣ የኔ ህይወት ከዚህ ነው የወጣሁት የምትሉ ወጣቶች ምዕመናን ካላችሁ በስር በምናስቀምጥላችሁ ስልክ ቁጥር እየደወላችሁ እኛ ጋር መጥታችሁ ታሪካችሁን ማካፈል ትችላላችሁ ማለት ነው። እኔ ከወዲሁ እሰናበታለሁ። ለእናንተ ግን የመሰረትን ግጥም እጋብዛችኋለሁ። በእሷ እንሰነባበታለን ማለት ነው። መልካም ጊዜ።
የግጥሜ ርዕስ አልተወኝም። ምንም ኃጢአት ብሰራ እሱን ባስከፋውም እግዚአብሔር ታላቅ ነው ከቶ አይጥለኝም። አለኝ የሚደግፈኝ የሆነ ድንቅ አባት ምንም ሳይሰለች በቀንና በሌት ቤተ ክርስቲያን ሄጄ ኪዳንን ባላደርስ ፊቱ ባልደፋ እምባዬን ባላፈስ አይጥለኝ ፈጽሞ የኔ አባት ደግ ነው ተመስገን ነው እንጂ ሌላ ምን እላለሁ። የዕጣኑን መዓዛ አሽትቼ ባላውቅም እደጃፉ ሄጄ ቤቱን ባላጸዳም መች እንዲያረግሽ ብሎ እሱ ይሸሸኛል። ኃጢአት መስራቴ እንጂ ከሱ ያርቀኛል። መስቀሉንም ባልስም ጸበል ባልጸበል ቅዱስ ቁርባኑንም እንዲሁ ባልቀበል ኃጢአተኛ ብሎ መች ተወኝ አባቴ፣ በደለኛ ብሎ መች ተወኝ ጌታዬ፣ ይመራኛል እንጂ በኑሮ ስራዬ። ትእዛዙን ባላከብር ሕግጋቱን ብሽር ስሙን እየጠራው መዝሙርን ባልዘምር ደሞም ባላስቀድስ እመቅደሱ ባልገባ መቼም አይተወኝም አለ ከኔ ጋራ። አለልኝ አባቴ አለልኝ ጌታዬ ቸርነቱ የማያልቅ ባለውለታዬ። ቀሚስ እየለበስኩ እንደ ሴት ባልሆንም ተፈጥሮዬን ትቼ አርቴውን ብመኝም ዓለም ብርቅርቋ ብታታልለኝም እንደ ኃጢአቴ ሳይሆን እንደ ቸርነቱ አለ የሚከፍለኝ። ገላዬን ገልጬ ብሄድ በጎዳናም ያለኝን በማየት ብመጸዳደቅም እንዲሁ ብኩራራም አባቴ አላለኝም አንቺ ኃጢአተኛ፣ ሰው ጥሎ ሲረግጠኝ እሱ አነሳኛ። ባላመሰግነው መስፈን ቢሆን ግብሬ፣ ማዕዴን ባልበላ ከሰው ጋር አብሬ፣ የተቸገረን ሰው በአቅሜን ባልረዳ፣ ትእዛዙን መሻሬ ቢከተኝም ዕዳ፣ እኔን ይቅር ማለት ከቶ አይሰለችም፣ ባማርረው እንኳን መጣልን አያውቅም። እንደ ኃጢአቴ ብዛት መኖር ባይገባኝ፣ እንደ ልጅነቴ ንጹሕ ልብ ባይኖረኝ፣ የምሰራው ስራ እንዲሁ ቢያስኮንነኝ፣ እሱ ቸርነቱ መቼ ያልቅበትና ይመራኛል እንጂ በፀሐይ ደመና። ለእህቴ ባላዝን፣ ለወንድሜ ባልራራ፣ እናቴን ባላከብር፣ አባቴን ባላኮራ፣ እግዜርን ባስቀይም፣ መልካሙን ባልሰራ፣ መች ራቀኝ ታዲያ አቀረበኝ እንጂ፣ ጠላት ሆኜ ሳለ አረገኝ ወዳጅ። አጽዋማትን ባልጾም፣ ከፊቱ ባልሰግድ፣ ጽድቅ ነገር ትቼ ኃጢአትን ባሳድድ፣ የራሴን ትቼ በሰው ነገር ስፈርድ፣ ከቶ አይቀየመኝ የኔ አምላክ ቸር ነው። ስወድቅ የሚያነሳኝ አንድ እሱ ብቻ ነው። ግና ግና ይመረኛል ብዬ ኃጢአት ተሸክሜ የሞትኩ ይለታ፣ ወየውልኝ ለኔ አለብኝ ወዮታ፣ ወየውልኝ ለኔ አለብኝ ወዮታ። አመሰግናለሁ።